እንደዚህ አይነት ፈተናዎች ቢመጡ ራሱ ሊያስተምሩን፣ ሊያጠነክሩን፣ የተሻለ ሰው ሊያረጉን እንጂ ሊሰብሩን አይደለም የሚመጡት ከፈጣሪ ሲሆን ማለት ነው። Or ደግሞ ለ next ለሚመጣብን ኃላፊነት ሲባል አሁን ለምንፈተናቸው ነገሮች ሊኖሩ ስለሚችሉ ማለት ነው። ስለዚህ always ራሳችሁን ወደኋላም ወደፊትም ወደ ጎንም ማየት ያለባችሁ። እንደ ሰው fail እናደርጋለን፣ እንደ ሰው እንደክማለን፣ እንደ ሰው ያስጠላናል፣ ብዙ ነገሮች እንደ ሰው miss እናደርጋለን። ግን still ተመልሰን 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 ተስፋ መቁረጥ የሌለብን ነገር ብዬ የማስበው ህይወታችንን በተቻለ መጠን ከፈጣሪ መንገድ ጋር align ለማድረግ እና መስመር ለማስያዝ መሞከር በጣም ብዙ ችግሮቻችሁን solve ያደርጋሉ። አስባችሁ ታውቃላችሁ? በእንደዚህ አይነት መንገድ በሄዳችሁ ሰዓት በጣም ብዙ የሚያስጨንቁ situation ኦችን ሳታስተውሉ አልፋችኋል። አንዳንዴ ከዚህ መስመር ስትስቱ በቃ ምንድን ነው ራስ በራስህ አይነት ነገር ይሰጥሃል መሰለኝ። በቃ እንዳረክ አድርገው፣ ነጻ ፍቃድ የሚባል ነገር ስላለ እንዳረክ አድርገው ነው። ሰው ደግሞ ምክንያቱም ብዙ ፍላጎታችን depend ዘመንም ስጋዊ ነገር ላይ ስለሆነ miss እናደርጋለን፣ እንስታለን፣ እንሰበራለን። Even if እያወቅን የሚያስመታን መጥፎ direction እንኳን እያወቅን ራሳችን መሰብሰብ እስከማንችል ድረስ። So አንዳንዴ ከማናያቸው ፈተናዎችና ከማናያቸው ችግሮች ሁሉ የሚጠብቀን፣ protect የሚያደርገን spiritually ህይወታችንን እዛ ላይ align ማድረግ ነው። ይህንን መስመር ስትይዝ ታሸንፋለህ ሁሌም። ማታሸንፍ ደግሞ ከሆነ still ታሸንፋለህ። ምክንያቱም ያ ነገር ሲጀመር ያንተ አልነበረም ማለት ነው። You see፣ ማታሸንፍ ራሱ ቢሆን ማሸነፍ ነው። ምክንያቱም ፈጣሪ የማይሆንህን ነገር ሲከለክልህ እንድትሸነፍ ሊያደርግ ስለሚችል። So የመጀመሪያው step በምንም ማብራሪያም መቀነሻም የሌለው spiritually ወይም ደግሞ ከፈጣሪን ማስቀደም ነው። ይህንን ስል እንትን ለማለት ለማስጨነቅ ሳይሆን በቃ አማራጭ የለውም። So ትንሽ ትንሽ እየሞከርን እየሞከርን እያደገ የሚሄድ ስለሆነ መንፈሳዊነት ወይም ደግሞ መንገድን ከእግዚአብሔር ጋር ማድረግ ሁላችንም everyday የምንሞክረው ነው። ግን እግዚአብሔር በፈቀደ ቀን ደግሞ ሙሉ ለሙሉ መስመር ውስጥ የምንገባበት እንዲሆን በተአምር ወገብ ላይ እንደታሰረው ገመድ መሰረት እንደሆነው ነገር መልቀቅ የሌለብን ነገር ይሄ ነው ብዬ አምናለሁ። So ምክንያቱም ይሄንን ነገር የያዙ ሰዎች በተቻለ አቅም ጥሩ ህይወት ሲኖሩ እናያለን። የማይሆንም ከሆነ ደግሞ ያ relationship ም ደግሞ መጨረሻ ሄዶ lose ካረግነውም ደግሞ ስለማይሆን ነው ማለት ነው ፈጣሪ ግን። ስለዚህ always always ሰዎችን ለመቀየራችን ከማሰባችን በፊት እኔ እየሄድኩ ያለሁበት መንገድ ልክ ነው ወይ ብሎ መመርመር ያስፈልጋል። በቃ ማንንም judge ለማድረግ፣ ማንንም ኃጢአተኛ ማንንም ጻድቅ ለማድረግ ሳይሆን በቃ መንገዳችን ልክ ካልሆነ እኛም ተጠያቂ ነን የዛ ጥፋት ማለት ነው። You see, okay፣ እኔ ይህን መንገድ መርጫለሁ፣ ራሴን choose ያደረኩት እኔ አብሬ ተባባሪ ነበርኩኝ። So እንዴት expect አደርጋለሁ የተሻለ ነገር እንዲሰጠኝ ማለት ያስፈልጋል። So የተሻለውን መንገድ ለመምረጥ ማለት ነው። ሁለተኛው character ኣችሁን protect አድርጉት። በምትችሉት አቅም character ኣችሁን ጠብቁት። Relationship ላይ character ማለት በፍጹም የማይቀያየር፣ በፍጹም የማይለወጥ፣ እዚህ ዓለም ላይ ስትኖሩ የእናንተ identity መታወቂያ ማለት ነው። So character ኣችሁን በምንም በማንም መደራደሪያ መቀየር የለባችሁ። Relationship ኡ ስለገባችሁ or ስራ ስለገባችሁ፣ ገንዘብ ስላገኛችሁ or ስላላገኛችሁ character መቀየር የለበትም። አንድ አይነት መሆን አለበት። Character standard ነው። በነገራችን ላይ ስታንዳርድ ነው። በቃ operate የምታደርግበት፣ የምትሰራበት፣ ከአንተ ውጭ የሆኑ ነገሮችን accept የማታደርግበት፣ ከአንተ belief እና values ውጭ የሆኑ ነገሮችን accept የማታደርግበት፣ ራስህ ላይ የምትጭነው አስተሳሰብ ማለት ነው። So character፣ so loyalty ከሆነ ወይም ታማኝነት ከሆነ በቃ ታማኝነት በምንም ድርድር ውስጥ አይገባም። You see፣ ሀቀኝነት ከሆነ ሀቀኝነት በምንም ድርድር ውስጥ አይገባም ማለት ነው። So ይሄ character የትም ድረስ ይዟችሁ ይሄዳል። ምክንያቱም ሰዎች ጠንካራ character ያላቸው፣ ማንነት ያላቸውን ሰዎች እንደገፋለን። ማንነት ከሌለህ ማን እንደሆንክ ራሱ አትታወቅም። ማንነት ከሌለ ስል የሆነ character፣ ምክንያቱም ማንን እንደምናወራ ማናቅማ። አጭበርባሪውን ነው፣ ደጉን ነው፣ የዋሁን ነው፣ ውሸታሙ ሰው የተለያየ አይነት character ካለን so በአንድ ነገር ነው መታወቅ ያለባችሁ ብዬ ማስበው። ይህንን credit የምሰጠው ለዶክተር ማይልስ መንሮይ ነው። የእሱን ቪዲዮ እያየው የተማርኩት ነገር ነው ስለ character። ምክንያቱም የማውቃቸው ነገሮች ቢኖሩም በዚህ ደረጃ understand እንዳደረገ ያደረገኝ እሱ ስለሆነ I think suggest you to watch his videos፣ ቪዲዮዎቹን እንድታዩ suggest አደርጋችኋለሁ። So እንዳልኩት በፍጹም በፍጹም character ኣችሁን lose ማድረግ የለባችሁም relationship ኣችሁ። ምክንያቱም ያ character ነው ሰዎች እንዲደገፉባችሁ፣ ሰዎች lean እንዲያደርጉባችሁ የሚያደርገው፣ ሰዎች እንዲያምኗችሁና እንዲጠጓችሁ ሁሉ የሚያደርገው እሱ ስለሆነ። Character ኣችን base ከሌለው፣ መሰረት ከሌለው፣ የፈራረሰ ከሆነ፣ በየቀኑ እንደ የሆነ ነገር የሚቀያየር ከሆነ obviously ሰዎች trust አያደርጉም። Obviously ሰዎች አማራጫቸውን ያያሉ። ገንዘብ ትክክለኛ character ህን ያወጣል። ብዙ ጊዜ ገንዘብ ቀየረው ምናምን ይላሉ ብዙ ሰዎች። Character ህን ነው የሚያወጣው የደበቀውን። Power፣ ኃይል፣ ስልጣን character ያወጣል። ብዙ ሰዎች ላይ እናያለን አይደል? የደበቅከውን። ለ sexual ነገር access መኖር character ን ያወጣል። Loyal የነበረን ሰው option ሲኖረው፣ sexual ነገር ለማግኘት እድል ሲኖረው character ኡ ይወጣል አይደል? የደበቀው። So እነዚህ ነገሮች temptation ወይም ፈተና ናቸው። የሰው ልጅ ፍላጎቱ character ኡን ያበላሽበታል። ፍላጎት character ህን በተደጋጋሚ የሚፈትንብህ አንዱ ነገር ነው። Temporary የሆነው temptation ሁሌም ያንተን character ጥንካሬውን ለመፈተን every day ይመጣል ወደ ህይወት ማለት ነው። So ያንተ character ማለት ምን ያህል ለፍላጎቶችን ትገድባለህ ነው ማለት ነው by default, you see። ስለዚህ ፍቅር ግንኙነት ውስጥ character ኣችሁ ወይም ደግሞ ያ ሰው እንዲህ ስላለ ስላላለ ሳይሆን በቃ የማይነቃነቅ ማንነት ሊኖራችሁ ይገባል። የማይነቃነቅ ማንነት ሲኖራችሁ ሰዎች ያከብሯችኋል፣ value ይሰጧችኋል፣ boundary ያችሁን ህጋችሁን ያውቃሉ። ስለዚህ ደስተኛ ሆነው ይኖራሉ፣ አይጠራጠሯችሁም። ገብቷችኋል? ኮሽ ባለ ቁጥር ሄደች፣ ኮሽ ባለ ቁጥር ሄደ የለም። ምክንያቱም ማንነታችሁን ያደርጋል። በገንዘብ ሸጠኝ፣ በገንዘብ ሸጠችኝ አይኖርም። ለገንዘብ ብላ ሸወደችኝ፣ ለገንዘብ ብሎ ሸወደኝ አይኖርም። You see, character ነዋ። ታምናታላ። ወንድን ለገንዘብ ብላ even if ጥላ እንኳን ብትሄድ ለገንዘብ ብላ እንዳልሆነ understand ታደርጋለህ። ለምን? Character ዋን ታውቀዋለህ፣ ገንዘብ እንዳልሆነ priority። You see, ሰዎች character ከሌላቸው ግን ዝም ብሎ ነው fail የሚያደርጉ፣ ዝም ብሎ ነው የሚፈራርሱት። You see, anything ቢመጣ ሀሳባቸውን ይቀይራሉ። ኮሽ ባለ ቁጥር አዲስ ነገር ያምራቸዋል። You see, so እንደ ሰው ጥሩና ጤናማ relationship እንዲኖረን ጠንካራ የሆነ character ያስፈልገናል አይደል? Honesty፣ loyalty፣ እነዚህ የሚባሉ character ኦች የምርም relationship ኣችን አሪፍ ያደርጋሉ። በነገራችን ላይ እያወራን ያለው ስለዛኛው ሰውዬ አይደለም፣ ስለ እኛ ነው። እኛ ማድረግ የሚጠበቅብን focus እናድርግ አለን አይደል? እሱ ላይ ሰውየውን ለመቀየር ከመጣር በፊት እኛ የሚጠበቅብንን ከሆንንና ያ ሰውዬ የሚጠበቅብንን ሆነን ደግሞ አብሮን መሄድ ካልቻለ እንግዲህ የእሱ ችግር ነው የሚሆነው አይደል? So at least እኛ የሚጠበቅብንን እናድርግ ነው። ሶስተኛው ራሳችሁን ጠብቁ፣ በቃ take care አድርጉ። ምክንያቱም በስሜት ራሳችሁን መጠበቅ አለባችሁ፣ በ physical ራሳችሁ።